ትወና ሙያ ነው አይደለ? ትወና ሙያ ነው። አንድ ተዋናይ የመድረክ ተውኔት፣ የፊልም ተውኔት፣ የቴሌቪዥን ተውኔት፣ የራዲዮ ተውኔት ወይም የንባብን ተውኔት ተጽፎ በዛ ውስጥ ያሉት ገጸ ባህሪያቶችን ወክሎ በአካል በድምፅና በገጹ ለሕዝብ የሚያቀርብበት መሰረቱ ማጤን የሆነ ሙያው ደግሞ ትወና የሆነ ነው። መሰረቱ ማጤን ነው፣ ሙያው ትወና ነው። ተዋናዩ እነዛን ገጸ ባህሪያቶች በመድረክ ላይ ወይም በካሜራ ፊት ቆሞ ለሕዝብ የሚያቀርብበት የሚያስተላልፍበት ነው። ትወና ሙያ ነው። በራሱም ተመጣጣኝ ገቢ የሚያስገኝ ነው። እንደ ማንኛውም ሙያ ሁሉ ተመጣጣኝ ገቢ የሚያስገኝ ሙያ ነው። በዓለም ላይ በጣም ትልቅ ክፍያ የሚከፈላቸው የትወና ሙያተኞች ወይም ተዋናዮች ናቸው። ምናልባት አሁን ያለውን ጥናት አላቅም። እስከ 2007 ድረስ በባህር ሐሳቡ ወይም በአቡሻህሩ ማለት ነው። እስከ 2007 ድረስ በዓለም ላይ አንደኛ ተከፋይ ተዋናይ ነው። ከኳስ ተጫዋችም በላይ ማለት ነው። በአንድ ስራ በአመት ውስጥ 8 9 ፊልም ቢሰራ ሰውየው የት ሊደርስ እንደሚችል፣ ምን አይነት የገንዘብ አቅም ሊኖር እንደሚችል ማሰብ ነው። ሀገራችን ውስጥም ከ100,000 በላይ ነው ታዋቂ ተዋናዮች የሚከፈላቸው ለአንድ ስራ። እስከ 150,000 የሚከፈላቸው 2007 2008 ላይ አውቃለሁ እኔ። ስለዚህ ትልቅ ክፍያ የሚያስከፍል በራሱ ሙያ የሆነ ስራ ነው። ወደኛ እንመልሰው። ይህ ስራችን ነው። በዚህ ስራችን ህይወታችንን ወደፊት ልንመራ ብንፈልግ እንግዲህ በሙያችን ብቁ እንድንሆን ምን ያስፈልገናል? ጥረት ያስፈልገናል አይደለ? እሺ፣ ትወና እነዛን ገጸ ባህሪያቶች ወክለን እንድንሰራቸው ወይም ለህዝብ ለአድማጭ እንድናቀርብ የሚረዳን ሙያ ከሆነ፣ ስራ ከሆነ፣ ተዋናይስ? ትወና ሙያው ነው። ተዋናይ ደግሞ ምንድነው? ሙያተኛው ነው ወይም ሰራተኛው ነው። የግንብ ስራ፣ የግብርና ስራ፣ የምግብ አብሳይነት ስራ ሊሆን ይችላል። የልብስ ሰፊነት ስራ እሱ ሙያው ነው አይደለ? ሰፊው ደግሞ ሰራተኛ ነው። ልክ ትወናም ትወና ሙያው ነው፣ ስራው ነው። ተዋናዩ ሙያተኛው ነው ወይም ሰራተኛው ነው። ተዋናይስ አንድ በተውኔት ድርሰት ውስጥ የተቀረጹትን ገጸ ባህሪያቶች በመወከል በድምጽ፣ በአካል፣ በገጽ፣ በውስጣዊና በዳር ወይም በውጫዊ ማንነቱ ከራሱ ባህሪ በመውጣት የነዛን ገጸ ባህሪያት ባህሪ ወደ ራሱ በማምጣት በመድረክ ላይ ሊሆን ይችላል፣ በካሜራ ፊት ሊሆን ይችላል፣ በድምጽ ማጉያ ወይም የራዲዮ ተውኔት በሱ ሊሆን ይችላል፣ በንባብ ሊሆን ይችላል። ለህዝብ ወይም ለአድማጭ የሚያቀርብ ሙያተኛ ነው። Perform የሚያደርግ እንበለው ሙያተኛ ነው። ይህ ሙያተኛ እንዴት ወደ ሙያው መምጣት ይችላል? እንዴት ሙያተኛ መሆን ይችላል? እየተከተላችሁ ነው? ከኔ ጋር ናችሁ አይደል? ተዋናይ እንዴት ይኮናል? ተዋናይ መሆን የሚፈልግ ሰው ምን ማድረግ አለበት? እንዴት ተዋናይ መሆን ይቻላል? ተዋናይ መሆን የሚፈልግ ማለት ዝንባሌው ተዋናይ መሆን የሚፈልግ ሰው ሁሉንም ነገር ጥሎ ወደዚህ ሙያ ይመጣል። እንግዲህ ብዙ ስራ አለብን በህይወታችን ውስጥ ብዙ ኃላፊነት አለብን።
ሆኖም ግን በብቃት እና በንቃት እኛ በተዋናይነት ስራ ስኬታማ እስከምንሆን ድረስ፣ አቅም እስከምናገኝ ድረስ ለዕለት ጉርሳችን ወይም ልብሳችን ስለሚያስፈልገን ጎን ለጎን ሌላ ስራ ልንሰራ እንችል ይሆናል። ውስጣችን ግን ያለው፣ ደማችን ግን ያለው ተዋናይነት ነው አይደለ? ስለዚህ ተዋናይነት እስካለ ድረስ ለዛ ደግሞ እውቀት ያስፈልገናል፣ ልምድ ያስፈልገናል፣ ተሞክሮ ያስፈልገናል። ያንን ለማምጣት ሌት ተቀን መትጋትና መልፋት ያስፈልጋል። እንቅልፍ የለንም ማለት ነው። ያለ እንቅልፍ ነው የምንተጋው፣ የምንወድቅ፣ የምንነሳው፣ የምንጥረው። ዝንባሌ ወይም ተሰጥኦ አሊያም ተመስጦ ተዋናይ መሆን የሚፈልግ ሰው የተለያዩ ሲኒማ ቤቶች፣ ቲያትር ቤቶች፣ የተለያዩ የጥበብ ጉባኤዎች ላይ ይገኛል፣ ይሄዳል፣ ማስታወቂያዎችን ያነባል። ተዋናዮችን የሚመለምሉ ወይም የሚመርጡ ወይም cast የሚያደርጉ አካላት ጋር ወይም ኤጀንሶች ጋር ይሄዳል። እነሱ ጋር ይገናኛል። ራሱን ያስመዘግባል፣ ፎቶ ያስገባል፣ ሙያተኞችን ያገኛል። ሙያተኞችን አግኝቷቸው አደንቃችኋለሁ፣ ባካችሁ ፈርሙልኝ ብሎ አይደለም የሚጠይቀው። አከብርሃለሁ፣ እወድሃለሁ ብሎ ነው የሚጠይቀው። እባክህን እኔ ተዋናይ መሆን ስለምፈልግ ልምድና ተሞክሮህን ብታካፍለኝ ብታካፍይኝ ብሎ ይጠይቃል። መጽሔቶችን ያነባል፣ ጋዜጦችን ያነባል፣ የተለያዩ መጽሐፍቶችን ያነባል። ሌት ተቀን ይጥራል። በአካባቢው ላይ ያሉ ማህበረሰቦችን ይመለከታል። እንዴት እንደሚናገሩ፣ እንዴት እንደሚበሉ፣ እንደሚጠጡ፣ እንደሚቀመጡ፣ እንደሚነሱ ይመለከታል። ልክ እንደነሱ ለማድረግ ጥረት ያደርጋል። የተለየ ድምጽ ሲሰማ ያንን ድምጽ ወደ ራሱ ለማምጣት ለማስመሰል ልክ የራሱን ድምጽ እንደዛ ድምጽ ለማድረግ ድምፁ እንደዛ ድምጽ እንዲሆንለት ይተጋል፣ ይለፋል፣ ይጥራል። ለምሳሌ ህፃን ልጅ፣ በጣም የሚማርክ ህፃን ልጅ፣ ያቺ ህፃን ወይም ያ ህፃን ልጅ ከእናቱ ጋር ሆኖ 3 ዓመት ሊሞላውም ላይሞላውም ይችላል። ብቻ ግን አፉን የፈታ ህፃን ነው እና ያ ህፃን ልጅ እናቱ ታክሲ እየጠበቀች ነው። ከዛ ታክሲ እየጠበቀች ህፃኑ ግን በአንድ ነገር ተማርኳል። በምን ተማረከ? አስፋልቱ ዳር አጥሩ ጥግ ላይ የተኛ አንድ የጎዳና ተዳዳሪ አለ እና ያ የተኛው የጎዳና ተዳዳሪ ብዙ ልብስ የለም፣ የተቦጫጨቀ ልብስ ነው የለበሰው። ከዛ ህፃኑ በጣም ስሜቱ ይነካና እናቱን ያወራታል። እማዬ ራቁቱን እኮ ነው፣ ልብስ አልለበሰም፣ አይበርደውም እያለ ይጠይቃታል። ይህ ህፃን በምን አይነት ድምፅ በምን አይነት ስሜት ነው እናቱን እያናገራት ያለው? ምኑ ማርኮት ነው? ይህ ተዋናይ ይህን ነገር አየ፣ ወደ ራሱ ያመጣዋል። ንግግሩን፣ ስሜቱን፣ እንቅስቃሴውን የህፃኑን። በአካባቢው ነገረኛ የሆነች ጎረቤት ልትኖረው ትችላለች። በቃ ጠዋት ማታ ነገር ነው የምትቆሰቁሰው። በሮታ ወገቧን ይዛ መቀነቷን አጥብቃ ኝኝ የምትል ነገረኛ ሴት ናት። ይቺ ተዋናይ መሆን የምትፈልግ ሴት ድምጿን፣ የምትጠቀማቸውን ቃላቶች፣ ተረትና ምሳሌዋን ትሰማለች፣ ታጠናለች። ተዋናይቷ ወይም ተዋናዩ ይሰማል፣ ያ ወደ ራሱ ያስገባል። ከኔ ጋር ናችሁ? እንዲህ ጥረት ያደርጋል። ሌት ተቀን ይጥራል፣ ይደክማል፣ ይለፋል የሚፈልገው ነገር ላይ እስከሚደርስ። ይህን የሚያደርግበት ምክንያት በዕለት ተዕለት ጉዞውና ሂደቱ ባጠራቀመው አቅሙ ነው ስራውን የሚሰራው የሚያከናውነው ለስኬት የሚበቃው።
ዝም ብሎ ከመሬት ተነስቶ፣ ከሰፈር ወጥቶ፣ ከቤቱ ሂዶ፣ ከምኝታው ተነስቶ እንደዚህ ምናምን መጥቶ script ተሰጥቶት እንንን ብላ ምን ካሜራ ፊት አይደለም የሚቀርበው። ከየት ያመጣዋል? መቼ የተፈጠረበትና መቼ ተወለደና? ግልጽ ነው። አንዲት ሴት ከመሬት ተነስታ እንዝርት ልትሰብቅ አትችልም። ትችላለች? አንዲት ሴት ከመሬት ተነስታ ነጠላ አትቋጭም። አንዲት ሴት ከመሬት ተነስታ ወይም እንደው ዝም ብላ በዘፈቀደ እህል አታበጥርም። ሰፌድ አይደለ? ወይም ወፍጮ አትፈጭም። ግብር አታደቅም። አንድ ወንድ ወይ ከመሬት ተነስቶ እርፍ ጨብጦ ሊያርስ በፍጹም አይችልም። መጀመሪያ ያያል፣ ከዛ ነገሮችን ያጠናል፣ ይሞክራል፣ እያለ እያለ አንድ ቀን፣ ሁለት ቀን፣ ሶስት ቀን በተለያዩ ጊዜያቶች ውስጥ ያጠራቀመው ነገር ነው አቅም ሆኖት ያን ነገር እንዲከውን የሚያደርገው። ሀ ሳይባል ሁ እንደማይባል ሁሉ፣ አ ሳይባል ኡ አይባልም። ዳዴ ሳይባል በሁለት እግር አይኬድም። አይደለ? አዎ፣ በሁለት እግር ተኪዶ እንደፈለገ ተሩጦ ነው በሶስት እግር የሚኮነው፣ ወይም ደግሞ ሽምግልና ሲመጣ ማለት ነው። ትወናም እንደዚህ ነው። ሁልጊዜ በምናደርገው ልምምድ፣ በምናደርገው ጥረት፣ ትጋት፣ ልፋት፣ ድክመት ነው የሚፈለገው አቅም ኑሮን የምንፈልጋቸውን አይነት ገጸ ባህሪ በሚጠበቅብን የስሜት፣ የእንቅስቃሴና የንግግር ልክ ልንሰራቸው፣ እነዛን ገጸ ባህሪያቶች ወክለን ልንጫወት፣ ልንተውን የምንችለው። ተዋናይ መሆን የሚፈልግ ሰው ተዋናይ እንዴት ይኮናል ብለናል አይደል? ተዋናይ እንዴት ይኮናል? ሌት ተቀን በመጣር፣ በመድከም፣ በመልፋት እንዲህ ነገሮችን፣ እንቅስቃሴዎችን። ሽማግሌ እንዴት ነው? በቃ አዛውንት 90 ዓመት አላረጅም ባይ ሽማግሌ እንዴት ነው? 90 ዓመት ሆኖታል እኮ፣ ሆኗቸዋል። እኒያ ሽማግሌ፣ እኒያ እናት ወይም አባት 90 ዓመት ሆኗል፣ አላረጅም የሚሉ ናቸው። በቃ ሳሉት በወጣትነት ጊዜያቸው ምን ሊሆኑ ቢችሉ ነው በሽምግልና እድሜያቸው አላረጅም የሚሉ? በቃ እኒህ ሰዎች መስታወት ፊት ሲቆሙ፣ ጺማቸውን ሲያስተካክሉ፣ ጸጉራቸውን ሲያበጥሩ፣ ጸጉር አለ ይኖራቸው ይሆናል፣ መላጣም ይሆን ይሆናል፣ አናውቅም። ብቻ በቃ ሽቅርቅር የሆኑ ነገር ናቸው። እኒህን አዛውንት ባህሪያቸውን ብንወስድ፣ በቃ ምርኩዛቸውን ይዘው እኛ እኮ ድሮ እንዴት አልነበረም፣ አይ ዘመኑ ማድሮ ቀረ አይደል እንዴ ይልህ ይሆናል። የእነዚህን ሰዎች ስሜት በእድሜያችንም ልክ ቢሆን ያልተለመደ አይነት ባህሪ ያላቸው ሰዎች አሉ በማህበረሰብ ውስጥ። ራሱ እኮ የኛ ያልተለመደ አይነት ባህሪ ነው። እኛ በእምነታችን ከሌሎች እንለያለን። ያው እኛ ጤነኞች ነን። እኛ በሕግና በስርዓቱ የምንኖር ትክክለኛ ሰዎች ነን። በሌሎች እይታ ግን እኛ እብዶች ነን፣ አይደለ? ስለዚህ እኛ በማህበረሰብ ውስጥ ያልተለመደ አይነት እንቅስቃሴ፣ ድርጊት፣ አኗኗር የሚደረግ፣ ሰው በሀዘን ጊዜ ጥቁር ጥቁር ለብሶ ምናምን እያለ ይሄዳል። እኛ በሀዘን ጊዜ ነጭ በነጭ ለብሰን ነው የምንሄደው። ይሄ በማህበረሰብ ውስጥ ያልተለመደ ጥንት ነበረ። አዎ፣ ጥንቱን አያውቅም ሰዋ። አሁን የሚኖርበትን ነው የሚያውቀው። ያልተለመደ ነው። እኛ ውስጥ ራሱ ስንት አይነት እንቅስቃሴ፣ አነጋገር፣ አረማመድ፣ አበላል፣ አጠጣጥ፣ ባህሪ ምናምን ያላቸው እኮ በጣም ብዙ ናቸው። እዚህ ውስጥ ራሱ የሚገራርሙ ገጸ ባህሪያቶች አሉ እኮ፣ ለልምምድ የሚሆኑ አሉ። እኔ ራሴ እኮ አንድ character ነኝ አይደል? እኔን ከትቡኝ፣ observe አድርጉኝ አይደል? አዎ፣ አሁን እንዲህ አልኩ፣ አሁን እንዲህ አልኩኝ። ተዋናይ መሆን ለምን እንደፈለጋችሁ ጥያቄ ስለምጠይቅ ለሱ መልስ ትሰጡኛላችሁ ማለት ነው።